ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝትዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ ሁለት አጠር መጠን ባሉ ሁለት ግጥሞች ይዤላችሁ ቀርቤያለሁ ማለት ነው። ከወደዳችሁት share ማድረጋችሁን አይርሱ። ወደ ቪዲዮ። የሀገሬ ታሪክ። የሀገሬ ታሪክ በብራና ያለው፣ በጥንት አያቶቼ በብዕር የተሳለው፣ ይነገር ይታወጅ ይስማ ለዓለም፣ ቀዳሚቷ ኢትዮጵያ እንዳንቺ እኮ የለም፣ እንዳንቺ እኮ የለም። የእኛነት ምሳሌ ለዛሬ ደስታችን፣ ታግለው የሞቱላት ጀግና አባቶቻችን እነ አፄ ምኒልክ፣ እቴጌ ጣይቱ፣ ለሀገራቸው ኖረው ለሀገር የሞቱ፣ ይነገር ገድላቸው ያላወቀው ይወቅ፣ ወረቀት ቢጠፋ ከአእምሮ እንዳይለቅ። ታሪክሽ ይዘርዘር ሲባልስ መቼ ያልቃል፣ ሲባልስ መቼ ያልቃል። ደግነት የሞላው ባህልሽ ይነቃል። የአባይ ፏፏቴ የጣና ስፋቱ፣ የተፈጥሮ ጸጋሽ የኤርታሌ እሳቱ፣ ለነጻነት ክብር ልጆችሽ የሞቱ፣ ጠብቀው ያቆዩሽ ንጉስ ነገስቲቱ። የጀግና ልጅ ጀግና ጀግና የወለደች፣ የጠቢብ ልጅ ጠቢብ አካታ የያዘች፣ በሀገር በጀጎል በአክሱም ላሊበላ፣ በጠጁ ባረቄ ቀሪቦና ጠላ፣ አይቤና ቅቤው ክትፎውም ካለበት፣ የብዙሃን ቋንቋ መገኛ ባለበት፣ አማራ፣ ኦሮሞ፣ አፋር፣ ወላይታው፣ ትግሬው፣ ጋምቤላው ተዋዶ የሚኖረው፣ አንዳችን ስንወድቅ ሌሎች ደግፈው ቅርጽን የቀረጹ ከድንጋይ ፈልፍለው፣ ስሙኝ ልንገራችሁ የዛሬ ትውልዶች፣ ነገን ሁላችን የኢትዮጵያ ልጆች፣ ታሪክን ጠብቀን አደራ ተወጥተን፣ ለሚመጣው ትውልድ ምሳሌያቸው ሆነን፣ እንደ አባቶቻችን በጥሩ ተነስተን፣ በክፋት ደግነት በተንኮል ቅንነት አሸንፈን ረተን፣ በአንድነት መሶብ በልተን፣ መጠላት ሳይሆን መፋቀርን ተምረን፣ ለልጅ ልጆቻችን አርአያቸው ሆነን፣ የሰላም ባንዲራ እያውለበለብን፣ ከክፉ ጠላቷ ኢትዮጵያ እናድን። የፈሰሰው እንባ የእናት ሐዘን ለቅሶ፣ በእኛ ሰላም ፍቅር ከዓይኗ ላይ ታብሶ፣ ደስታን ተካፍሎ ለችግሯ ደርሶ፣ የዘራነው እህል ያብቅልልን ታርሶ ይላል ማለት ነው። ይሄ የመጀመሪያው ግጥም ይሆናል ማለት ነው። የሀገሬ ታሪክ የሚለው ርዕስ በዚህ ያበቃል ማለት ነው። የሁለተኛው ላይ ደግሞ በጣም ለምንወዳት እናታችን አጠር መጠን ያለች ናት ማለት ነው። እናት ይላል። በሁለት ጭንቅላት፣ በሁሉም ልቦና፣ በእያንዳንዱ አእምሮ፣ በእያንዳንዱ ሕሊና አንዲት እንስት አለች፣ አንዲት የሴት ጀግና እናት። በትንሽ ወረቀት በሰለለ ብዕር ስለ እናት በስንኝ ለመጻፍ ስሞክር፣ ንቀት መስሎ ታየኝ ክብሯን የምዳፈር የማየን፣ ተስፋዋን ምትዋኝ ወይስ መልካምነት፣ ደግነቷን ፍቅሯን ወይስ ርህሩህነት፣ በስንኝ አስሬ በቃል አሰኩሬ የማነሳሳባት፣ የቱን ልየው የቱን ብዬ ምኑን ላንሳ ምኑንስ ጥዬ፣ ማን ጽፎ እንደጨረስ ልጨርስ ነው ስለ እምዬ፣ ቃላት ማሳጠሩም ግጥሙ ይቅርባት፣ ምንም ሳልናገር ዝም ብዬ ልውደዳት እምዬ የኔ እናት ይላል ማለት ነው። ለእናቶቻችን ሺህ ዓመት ያኑሩልን እናቶቻችን። ለሁላችሁ እናታችንን ጊዜው እስከሚደርስ ድረስ መንከባከብ አለብን። ለእናታችን የተለየ የተለየ ፍቅር ሊኖረን ይገባል ማለት ነው። ለሁላችሁም ለእናቶቻችን ለሁላችሁም ሰላም፣ ፍቅር፣ አንድነት፣ እድሜ እና ጸጋ ይስጥልን፣ በእድሜ በጸጋ ያኑርልን ማለት ነው። ለሀገራችንም እግዚአብሔር አምላክ ሰላም፣ ፍቅር፣ አንድነት ያድለን።